ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሉ ሰላሙን እንመኛለን። ለዚህ ሰዓት የተመረጡ የኢትዮ ኒውስ አዳዲስ መረጃዎችን ወደ እናንተ እናደርሳለን። በቅድሚያም በግራ ካሶ ተራሮች በርካታ የህወሓት ታጣቂዎች መስፈራቸው ተሰምቷል። ዝርዝር ጉዳዩ ምንድን ነው የሚለውን በዜናችን አካተናል፣ ወደ እናንተ እናደርሳለን። ሌላው መረጃችን ህወሓት ድጋሜ ወደ ተከዜ በረሃ ሊገባ መሆኑን የመረጃ ምንጮቻችን ገልጸዋል። ዝርዝር ጉዳዩ ምንድን ነው የሚለውን የምናስደምጣችሁ ይሆናል። በተጨማሪም በህወሓት አመራሮች መካከል ውጥረት መንገሱ ተሰምቷል። እነዚህና አዳዲስ መረጃዎችን በዜናችን አካተናል፣ ወደ እናንተ እናደርሳለን። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። ራያ አላማጣ እስከ ኮረም ድረስ ህወሓት አዲስ የታጣቂዎች ስምሪት እያደረገ መሆኑ ተሰምቷል። ባለፈው ሳምንት መጨረሻ ከራያ ቆቦ ከተማና አካባቢው ተመቶ የወጣው የህወሓት ታጣቂ ባላማጣ ከተማ ዙሪያ ለአራተኛ ዙር ውጊያ እየተዘጋጀ እንደሆነ ምንጮች ጠቁመዋል። ታጣቂዎቹ ከማህጎ እስከ ወትወት፣ ከዋጃ እስከ ራማ ድረስ በሚገኙ ንጹሐን ላይ አሰቃቂ ሰብአዊ ጥሰት እየፈጸሙ እንደሚገኙ ተገልጿል። የደረሰውን የገበሬ አዝመራ ከመዝረፍ እስከ ግድያ፣ አስገድዶ መድፈር ድረስ ሰቆቃ እየተፈጸመ መሆኑን የመረጃ ምንጮቻችን ገልጸዋል። በራያ አላማጣ፣ በራያ ባላ፣ በራያ ወፍላ አካባቢዎች መጠነ ሰፊ ጥቃት እየተፈጸመ እንደሚገኝ ምን የተገለጸው። የአካባቢው ተወላጆች ከትግራይ በመጡ አስተዳደሮች መጠነ ሰፊ ጥቃት እየተፈጸመባቸው እንደሚገኝም ተገልጿል። በተያያዘ ዜና ህወሓት ጥሙጋ፣ ተክለ ሃይማኖት፣ ኮረብታ ቦታዎች ላይ ከባድ መሳሪያዎችን እያስጠጋ ሲሆን በግራ ካሶ አካባቢ ታጣቂዎች ምሽግ እየቆፈሩ እንደሆነም ተሰምቷል። አስገደ ጽምብላ፣ ታህታይ አዲያቦ የወገን ኃይል ወሳኝ ቦታዎችን ነጻ ማውጣቱ ተሰምቷል። አዲያቦ ቆላማ ቦታዎች ላይ የደደቢት መስመሮችን ለመከላከል ሙከራ ያደረጉ የህወሓት ታጣቂዎች ከጥቅም ውጪ መደረጋቸው ተሰምቷል። በርካታ ታጣቂዎችም መማረካቸውን የተገለጸው ዙ 23ን ጨምሮ በርካታ የጦር መሳሪያዎችም መማረካቸው ተገልጿል። ይህ ወሳኝ ድል ከሽሬ በስተ ምዕራብ የሚገኝ የደደቢት ዋሻዎችን ሙሉ በሙሉ ለመቆጣጠር ትልቅ ምዕራፍ ይከፍታል ተብሏል። ህወሓት ከትግራይ ከተሞች ወደ ተከዜ በረሃዎች ወታደራዊ ቁሳቁሶችና የሕክምና መድኃኒቶች በሌሊት እያጓጓዘ እንደሚገኝም ተሰምቷል። ይህን የተመለከቱ ወታደራዊ ተንታኞች ህወሓት በድጋሚ ወደ ተከዜ በረሃ ገብተው ሽምቅ ውጊያ ሊጀምር ይችላል ብሏል። ህወሓት የመሸነፉ ጉዳይም እርግጥ መሆኑን አመላካች ነው ተብሏል። በመቀሌ የህወሓት ከፍተኛ አመራሮች መካከል ውጥረት መንገሱ ተሰምቷል። ቡድኑ ወደ ሁለት ተከፍሏል። መነሻ ምክንያቱ በውል አልታወቅም። ባለፈውም ከድሮን ድብደባ ጋር በተያያዘ የህወሓት አመራሮች እንዲሁ እርስ በርስ በመጠራጠር ወደ ከፍተኛ ውጥረት መግባታቸው የሚታወስ ነው። ኢትዮጵያ ኤርትራዊን ተጠርጣሪ ለጣሊያን ፖሊስ አሳልፋ መስጠቷ ተገልጿል። ኢትዮጵያ በህገ ወጥ የሰዎች ዝውውር በኢንተርፖል ይፈለግ የነበረውን ዋና ኤርትራዊ ተጠርጣሪ ወንጀለኛ በመያዝ አሳልፋ መስጠቷን የተገለጸው። ተመስገን ገብሩ ገብረመድህን የተባለው ኤርትራዊ ተጠርጣሪ በህገ ወጥ የሰዎች ዝውውር ወንጀል በጣሊያን መንግስት ተፈላጊ እንደነበር ሮይተርስ ዘግቧል። ዘገባው አክሎም ተጠርጣሪው ግለሰብ የ35 ዓመት ዕድሜ ያለው ሲሆን አፍሪካውያን ስደተኞችን በሰሜን አፍሪካ ሊቢያ በኩል በህገ ወጥ መንገድ ዜጎችን በማጓጓዝ ወደ አውሮፓ እንዲገቡ ያደርጋል የሚል ክስ ቀርቦበታል። ተጠርጣሪው ስደተኞችን በማሰቃየት፣ አካል በማጉደልና ሌሎች ተያያዥ ወንጀሎችን በመፈጸም በመፈለግ ላይ መሆኑን አውቆ ተደብቆ እንደነበር ተገልጿል። ግለሰቡ በኢትዮጵያ ተደብቆ እየኖረ ያለ ተይዞ ለጣሊያን ፖሊስ ተላልፎ መሰጠቱን ዘገባው የጣሊያን ፍትህ ሚኒስቴር በምንጭነትን ጠቅሶ ዘግቧል። ጣሊያን ከፈረንጆቹ 2020 ጀምሮ በከባድ ወንጀል ስትፈልገው የነበረው ይህ ተጠርጣሪ ከአዲስ አበባ ቦሌ ዓለም አቀፍ ኤርፖርት በኩል ተላልፎ ተሰጥቷል ተብሏል። የኢትዮጵያ መንግስት ባሳለፍነው ሳምንት ሌላኛውን የህገ ወጥ ሰዎች ዝውውር ተጠርጣሪ ወንጀለኛ ለሆላንድ መንግስት አሳልፋ መስጠቷ የሚታወስ ነው። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ቀጥለዋል። ፍርድ ቤቱ በነ ጎበዜ ሲሳይ፣ አሳዬ ደርቤና መዓዛ መሐመድ ጉዳይ ትዕዛዝ ሰጥቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ወንጀል ምድብ ችሎት ዛሬ ለፌዴራል ፖሊስ ወንጀል ምርመራ ቢሮ በጻፈው ደብዳቤ ጋዜጠኛ መዓዛ መሐመድ፣ አሳዬ ደርቤና ጋዜጠኛ ጎበዜ ሲሳይን የፍርድ ቤት ትዕዛዝ ተፈጻሚ በማድረግ ከእስር እንዲፈቱ አዟል። አሊያም የማልፈታበት ምክንያት አለኝ ካለ ነገ ጥቅምት 3 ቀን 2015 ዓ.ም ጠዋት 3 ሰዓት ከ30 ችሎት ቀርቦ እንዲያስረዳ ትዕዛዝ አስተላልፏል። ባሳለፍነው አርብ መስከረም 27 ቀን 2015 ዓ.ም የፌዴራሉ ከፍተኛ ፍርድ ቤት ጋዜጠኛ ጎበዜ ሲሳይ በ20 ሺህ ብር እንዲሁም ጋዜጠኛ መዓዛ መሐመድ።
እና አሳዬ ደርቤ በ10,000 ብር የገንዘብ ዋስትና ከእስር እንዲወጡ ማዘዙ። እየተከታተላችሁ የምትገኙት የኢትዮ ኒውስ አጫጭር ዜናዎችና መረጃዎችን ነው። ቆቦ ከተማን በተመለከተ አዳዲስ መረጃዎች ወጥቷል፣ እንደሚከተለው ይቀርባሉ። ጥቅምት 24 2013 ዓ.ም ትግራይ ክልል መቀሌ ከተማ የተፈጸመው ክስተት ለጦርነቱ መነሻ ነበር። በተጠቀሰው ቀን በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው ህወሓት በሰሜን እዝ መከላከያ ሰራዊት ላይ ጥቃት ማድረሱ ተሰማ። ይህን ተከትለው የኢትዮጵያ መንግስት በትግራይ ክልል የህግ ማስከበር ዘመቻ አወጀ። አዋጁ የህግ ማስከበር ዘመቻ ይባል እንጂ በወቅቱ ሲገለጽ እንደነበረው ከሆነ የለየለት ጦርነት ነበር። ጦርነትም ተባለ የህግ ማስከበር ዘመቻ እውነቱ በትግራይ ክልል ለ8 ወር ገደማ ዘለቀ። በዚህም የትግራይ ክልል ነዋሪዎች ጦርነትና ረሃብ ሲፈራረቅባቸው እንደቆዩ የወቅቱ ተደጋጋሚ ሮሯቸው እንደነበር አይዘነጋም። ይህ በእንዲህ ያለ ከ8 ወር ገደማ ቆይታ በኋላ በጦርነቱ ምክንያት የአርሶ አደሩ የእርሻ ወቅት እንዳይስተጓጎል የሚለውን ጉዳይ አጽንኦት በመስጠት የፌዴራል መንግስት የተኩስ አቁም ስምምነት አወጀ። ሆኖም ግን ህወሓት የተኩስ አቁም ስምምነቱን እንደ መልካም አጋጣሚ በመጠቀም ከሐምሌ 2013 ጀምሮ በአማራና አፋር ክልል ጦርነት እንደከፈተ ይታወሳል። ከትግራይ ክልል የተነሳው ይኸው ጦርነት በአማራና አፋር ክልልም ተስፋፋ። ሰላማዊ ሰዎች ወላድና ራስ እናቶችና ነፍሰ ጡሮችን ጨምሮ በክረምት ወቅት ከየኖሩበት አካባቢ መፈናቀል ግድ እንደሆነባቸው መግለጻቸው የወቅቱ አሳዛኝ ክስተት ነበር። በዚህ ሁኔታ ጦርነቱ ለ6 ወራት ገደማ ዘለቀ። በዚህም ህወሓት የአማራ ክልል እስከ ደብረ ሲና፣ አፋር ክልልም እንዲሁ በድንበር አካባቢ ያሉ ቦታዎችን ለመቆጣጠር ችሎ የነበረ ሲሆን ከ6 ወር ገደማ ቆይታ በኋላ ጥምር ኃይል ባደረገው መልሶ የማጥቃት የህልውና ዘመቻ ታጣቂ ቡድኑ የተስፋፋባቸውን ቦታዎች በታህሳስ ወር 2014 ለመልቀቅ ተገደደ። በጦርነቱ በሺዎች የሚቆጠሩ ሰላማዊ ሰዎች ህይወታቸው ሲያልፍ በመቶ ሺዎች የሚቆጠሩ ሰዎች ደግሞ ከቀያቸው መፈናቀላቸው እንዲሁም መሰረተ ልማትና ተቋማት መውደማቸው በየወቅቱ የሚነገር አሳዛኝ ዜና ነበር። ይህና መሰል የደረሱ ጉዳቶች የጦርነቱ ውጤት ቢሆኑም በኋላ አማራና አፋር ክልል ከታጣቂ ቡድኑ ነጻ ወጡ ተባለ። ተፈናቃዮቹም ወደ ቀያቸው መመለስ ጀመሩ። ሆኖም ግን ከዚያን ጊዜ በኋላም ጦርነቱ በተለይም በአማራና ትግራይ ክልል ድንበር አካባቢዎች ሲያገረሽ እንደቆየ በተለይም በራያ ቆቦ ዙሪያና አፋር ክልል ያሉ የመንግስት አካላት ሲያመላክቱ ነበር። በኋላ ላይ የድርድር ጉዳይ በተደጋጋሚና በብዛት ተነስቶ ችግሩን በዚሁ መንገድ ይፈታል የሚል ተስፋ ተጣለ። መንግስትም ድርድሩን የሚያሳልጡ ያላቸውን በኮሚቴ በማዋቀር እንቅስቃሴ ማድረግ ጀመረ። ይህ በእንዲህ ያለ የህወሓት ቡድን ድርድሩን በሚመለከት አደራዳሪዎችን አላምንም በሚል ሰበብ እንዳልተስማማ ሲገልጽ ቆየ። ይህንንም ተከትሎ ባሳለፍነው ዓመት ነሐሴ 18 ቀን 2014 ዓ.ም ለሶስተኛ ጊዜ በአማራና አፋር ክልል ዳግም ጦርነቱ ተቀሰቀሰ። የመንግስት ኮሚኒኬሽን በበኩሉ ታጣቂ ቡድኑ ከላይ በተጠቀሰው ቀን በአማራ በራያ ቆቦ ወረዳ ግራና ቀኝ ጦርነት ስለመቀስቀሱ በወቅቱ ማስታወቁ አይዘነጋም። ከዚህ በኋላም ከአንድ ወር በላይ ለሚሆን ጊዜ በአማራ ክልል ቆላማውና ደጋማው ክፍል የሚገኙ የገጠርና ከተማ ቦታዎች በታጣቂ ቡድኑ ቁጥጥር ስር ለመሆን ተገደዱ። ይሁን እንጂ ከአንድ ወር ቆይታ በኋላ ጥምር ኃይሉ ባደረገው መልሶ የማጥቃት ስራ የህወሓት ታጣቂ ቡድን ተቆጣጥሯቸው የነበሩ የአማራ ክልል አካባቢዎችን ከመስከረም 22 እስከ 23 2014 ባለው ጊዜ ውስጥ ለቆ እንደወጣ ዜናው ተሰማ። ታዲያ ታጣቂ ቡድኑ በሶስተኛው ዙር ጦርነት ተቆጣጥሯቸው በቆዩ ቦታዎች በንጹሐን ዜጎች ላይ ከደረሱ ጥፋቶች መካከል ሞት፣ ተገዶ መደፈር፣ መፈናቀል፣ መታገት፣ ዘረፋ እንዲሁም የመሰረተ ልማት ውድመት ግንባር ቀደም እንደነበሩ የዓይን እማኞች ይመሰክራሉ። በአማራ ክልል በጦርነቱ የተጎዱ አካባቢዎችን መልሶ የማቋቋምና ግንባታ ፈንድ ጽሕፈት ቤት በጦርነቱ የደረሰውን ጉዳት በማስመልከት ከሰኔ 2013 እስከ ታህሳስ 2014 አጠናሁት ባለው ጥናት 240,236 ሰዎች ላይ ሰብአዊ ቀውስ እንደደረሰ አሳይቷል። ሰብአዊ ቀውሱ የግድያ፣ ድብደባ እንዲሁም ቀላልና ከባድ ጉዳቶችን ያጠቃለለ ነው። ኢኮኖሚያዊ ቀውሱን በተመለከተ ከሰኔ 2013 እስከ ታህሳስ 2014 ማለትም በሶስተኛው ዙር ጦርነት የደረሰውን ጉዳት ሳያካትት 292 ቢሊዮን ብር የሚገመት ንብረት ስለመውደሙ በጥናቱ ተረጋግጧል። በተለይም ሶስተኛው ዙር ጦርነት የህወሓት ታጣቂዎች ከትመውባት የቆየችው ከተማ ራያ ቆቦ መሆኗ ሲነገር ነበር። በዚህም ጦርነቱ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ቀውስ እንዳስከተለ መፈናቀል የቅንጦት ሆኖባቸው በጦርነት ቀጠና ውስጥ የኖሩ የዓይን እማኞች የተከሰተውን እውነታ ለአዲስ ማለዳ ገልጸዋል። በቆቦ ከተማ ዙሪያ ያሉ ነዋሪዎች ባላቸው መረጃ ብቻ በሶስተኛው ዙር ጦርነት ከ29 የሚልቁ ሰላማዊ ሰዎች በታጣቂ ቡድኑ ተገድለዋል ተብሏል። በራያ ቆቦ ከተማ ዙሪያ አንዳንድ ለወዳጅ ዘመድ ስልክ ለመደወል ኔትወርክ ወዳለበት ቦታ ወይም ቆቦ ሆስፒታል አካባቢ የተሰባሰቡ ቁጥራቸው ከ15 ይበልጣል የተባለላቸው ሰዎች በድሮን ጥቃት ህይወታቸው አልፏል። እንዲሁም በራያ አላማጣ፣ ኮረም፣ ራያ ቆቦ፣ አራም፣ ሮቢትና ጎብዬ ዙሪያ ብቻ ከ275 የሚልቁ ሰዎች በታጣቂዎች ታግተው መወሰዳቸውን በቦታው የነበሩ ነዋሪዎች ተናግረዋል። አንድ ስሜ ባይጠቀስ ያሉ የቆቦ ከተማ ነዋሪ ቁጥራቸውን ባላውቅም ሰዎች ሞተዋል፣ ታጣቂዎቹ መሳሪያ፣ ምግብ፣ ብር አምጡ በማለት በበትር ያልደበደቡት ሰው የለም ይላሉ። 7000 መሳሪያ ተመጣላችሁ የሚለው የህወሓት ትዕዛዝ ሌላኛው በጦርነቱ ቀጠና ለነበሩ ሰዎች የእንግልት መንስኤ ነበር ተብሏል። በራያ ቆቦ ከተማ ቤታቸው ሲፈተሽ መሳሪያ ያልተገኘባቸው 10 ሰዎች ጫካ ውስጥ ታስረው ተደብድበዋል ሲሉም የተናገሩ አሉ። በሁለት ቀናት ብቻ ከ200 ቢበልጡ እንጂ የማያንሱ መሳሪያዎችን ታጣቂ ቡድኑ ከአርሶ አደር አስገድዶ እንደወሰደም ተጠቅሷል። ራያ ቆቦ ከተማን ጨምሮ በወረዳ ዙሪያ የሚገኘው ዞብል፣ አሞራ ገደል፣ ዲቢ፣ አዲስ ዓለም፣ አቧሬና ሌሎች አካባቢዎችም የመሳሪያ ነጠቃ የተከናወነባቸው ናቸው። ከግድያ መታገትና ዘረፋ በተጨማሪ ተገዶ መደፈር ጥቃት እንደተፈጸመ ነዋሪዎቹ ተናግረዋል። አንድ ባለ ታሪክ ለአዲስ ማለዳ የሆነችውን ስትናገር ታጣቂዎቹ አራት ሆነው እንደደፈሯት አልደበቀችም። ዕለተ ሐሙስ ከሌሊቱ 6 ሰዓት ገደማ ተገዶ የመደፈር ጥቃት የደረሰባት ዕለት መሆኑን ለወጣቱ አይረሴ ትውስታ ሆኗል። ስሟ እንዳይጠቀስ አደራ ያለችው ባለታሪኳ በራያ ቆቦ ወረዳ ቆቦ ከተማ ነዋሪ ናት። ህወሓት ከነሐሴ 18 2014 ዓ.ም ጀምሮ በአማራና አፋር ክልል ለሶስተኛ ጊዜ በቀሰቀሰው ጦርነት ታጣቂዎች በቡድን ሆነው ያደረሱባትን አሰቃቂ ድርጊት በማስመልከት ለአዲስ ማለዳ ተከታዩን ብላለች። ወቅቱ ከሌሊቱ 6 ሰዓት ገደማ ነበር። በተለይም በጳጉሜ ወር ውስጥ ሌሊት ይቅርና ቀንም በከተማው ሰው የሚኖር አይመስልም። ጸጥ ረጭ ብሏል። ከታጣቂዎች በቀር ዝር የሚል የለም። የህወሓት ታጣቂዎች ወደ ቆቦ ከተማ ከገቡ ጊዜ ጀምሮ ያልተፈናቀሉ ነዋሪዎችም ውሎ አዳራቸው ጓዳ ውስጥ ሆኗል። በተለይ እናቶች ወጣት ልጆቻቸውን እንዳይንቀሳቀሱ ገድበዋቸዋል። እናም ማንም የድረሱልኝ ጥሪ ቢያደርስም የሚደርስ የለም ስትል ጥቃቱ በደረሰባት ሰዓት ማንም ሊደርስላት ይችል እንዳልነበር ታስታውሳለች። አክላም በታጣቂዎች ተገዳ የተደፈረችበትን ሁኔታ እንባ እየተናነቃት እንዲህ ስትል በአጭሩ አስታውሳለች። በቅድሚያ አባቴን እግሩና እጁን ቅፍድድ አድርገው አሰሩት። ከዛም በዙሪያው ከበው ቆሙ። እረ ስለፈጠራችሁ ተውኝ ብልም የሚሰማ የለም። እንዳልጮህ አባትሽን እንገድለዋለን አሉኝ። አባቴ መጮህ መንፈራግጥ ጀመረ። ግን ስለታሰረ ምንም ማድረግ የሚችልበት አጋጣሚ አላገኘም። ታጣቂዎቹ የፈለጉትን አድርገው ወጡ። የእድሜ ልክ የልብ ስብራት አወረሱኝ። ይህም ቢሆን የደረሰባትን የልብ ስብራት ተቋቁማ የወደፊት ህልሟን ከማሳካት ወደ ኋላ እንደማትል ገልጻለች። ወጣቷ ፖሊስ ሆና ወንጀለኞችን በማጋለጥ ያሳደጋትን ህዝብ ማገልገል በልቧ የታተመ የዓመታት እቅዷ ስለመሆኑ በወኔ ገልጻለች። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን ለዚህ ሰዓት የተመረጡ አጫጭር ዜናዎችና መረጃዎቻችንን የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ኢትዮ ኒውስን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሁሉ ጤና ይስጥልን።